طيب፣ ስለዚህ አንድ ሰው أعوذ بالله من الشيطان الرجيم ካለ በኋላ بسم الله الرحمن الرحيم ብሎ ይቀጥላል። ከዚያ ፋቲሓ الحمد لله رب العالمين ከሚለው ይጀምራል ማለት ነው። ልክ ነቢዩ عليه الصلاة والسلام ሲያደርጉት የነበረው እንደዚህ ነው። بسم الله الرحمن الرحيم የሚለው ግልጽ አድርጎ ያወጡትም ነበረ። ድምጻቸው ከፍ አድርገው ሲያወጡ የነበረው الحمد لله رب العالمين ከሚለው ጀምሮ ነው ማለት ነው። ስለዚህ አንድ ሰው ይሄንን ነው ማድረግ ያለበት። ነገር ግን ሰላቱ بسم الله الرحمن الرحيم ብሎ የሚጀምር ሰው ካገኘን ከዛ ከነሱ ጋር ኺላፍ መለያየት እንዲሁም ማለት ነው በዚህ ሰበብ መቆራረጥ እንዲሁም ደግሞ ሌላ ሌላ ነገር ግን ተገቢ አይደለም። ነገር ግን ማወቅ ያለብን الحمد لله رب العالمين ከሚለው ጀምሮ ነው ድምጽ ከፍ ተደርጎ የሚወጣውና የሚቀራው። طيب፣ ከዚያ በኋላ አሚን ካለ በኋላ ቁርአን ይቀራል ብለናል። ثم يقرأ ما تيسر من القرآن፣ ሰውየው የቀራለትን ማለት ነው፣ የገራለትን ቁርአን ይቀራል። ሱና ነው ማለት ነው። ይሄ አንድ ሰው ፋቲሓ ከቀራ በኋላ ከፋቲሓ በኋላ ቁርአን መቅራቱ ሱና ነው። ባይቀራ ብቻ ፋቲሓ ከቀራ በቂው ነው። አንድ ሰው غير المغضوب عليهم ولا الضالين አሚን ካለ በኋላ ቢወርድ ማለት حتى መጀመሪያው ሆነ በሁለተኛው ረካ ሌላ ቁርአን ሳይቀራ ቢወርድ ሰላቱ ትክክል ነው። ነገር ግን ሱና ግን አመለጠው። ነብዩ عليه الصلاة والسلام ያደርጉ ነበርና ይሄ ኢማም ለሆነ ወይም ደግሞ ለብቻው ለሚሰግድ ሰው ነው። አማ ከኢማም ጀርባ ለሆነ ሰው ግን ፋቲሓ ብቻ ነው መቅራት ያለበት። ፋቲሓ ብቻ። ከዚያ በኋላ ያለን ሱራ አንቀጽ ማዳመጥ ብቻ ነው። ፋቲሓን ብቻ ነው መቅራት ያለበት። እሱም ኺላፍ አለበት። ከኢማም ጀርባ ሆኖ የሚሰግድ ለሆነ ሰው ፋቲሓ መቅራት አለበት የለበትም? ሰፊ የሆነ ኺላፍ አለበት። ሰፊ የሆነ ኺላፍ አለበት። ስለዚህ ከኢማም ጀርባ ሆኖ የሚሰግድ ሰው ፋቲሓ ብቻ ነው መቅራት ያለበት። እሱም መቅራት ግዴታ ነው በሚሉ ሰዎች ከሄድን ማለት ነው። ወይላ ሌሎቹ መቅራት የለበትም ብለዋል። ምክንያቱም እሱ የሚቀራ ከሆነ ኢማሙ ጮሆ መቅራቱ ለምን አስፈለገ ነው። ልክ እንደ ሲር በሲር እንደሚቀር እንደ ዙሁር እንደ ዓስር እሱም ፋቲሓ ይቅራ ከተባለ ኢማሙ እየቀራ ድምፁ እያሰማ እሱም ይቅራ ከተባለ ለምንድን ነው ኢማሙ ጮሆ የሚቀራው? ለምን አስፈለገ ይሄ? ስለዚህ ኢማሙ ጮሆ ብሎ የሚቀራው የሚያሰማው خلاص በቂ ነው ይላሉ። አይ ሌሎቹ አይ መቅራት አለበት ይላሉ። አላይሃል ቢቀራ የተሻለ ከኢማም ኋላ ፋቲሓ ብቻ ነው የሚቀራው። ከዚያ በኋላ ያለው የቁርአን አንቀጽ አይቀራም። አንዳንድ ሰዎች ኢማሙ የሚቀራው ቁርአን አንቀጽ እሱ ሐፈዘ ወይም ደግሞ ትንንሽ የቁርአን አንቀጾች ከሆነ አብሮ ይቀራል ማለት ነው። ከኢማሙ ኋላ ተከትሎ አብሮ ቁርአኑን ይቀራል። ይህ ስህተት ነው፣ ስህተት ነው። ፋቲሃ ነው እንደውም ኺላፉ ማለት ነው። ከዚያ በኋላ ያለው ግን አይቀርም። ነቢ عليه الصلاة والسلام ከልክለዋል። ማዳመጥ ብቻ ነው። طيب ثم يقرأ ما تيسر من القرآن والأفضل አሉ። በላጩ ግን በላጩ አንድ ሰው ከፋቲሃ በኋላ በላጩ أن تكون القراءة ቂራአቱ መሆኑ ነው በላጩ في الظهر በዙሁርና والعصر በዐስርና والعشاء በሶስቱ ላይ من أواسط المفصل أوسط المفصل ከሚባሉት አንቀጾች መቅራቱ ነው። أوسط ማለት መካከለኛ ማለት መካከለኛዎቹ፣ ሙፈሰል ማለት يعني ሙፈሰል ማለት ሱራዎች ሱረቱል ቁርአን المفصلة التي كثر الفصل يعني القصيرة التي كثر الفصل ሙፈሰላ ተብሎ የሚጠሩት እነዚያ አጫጭር የሆኑ አንቀጾች ማለት ነው። በቢስሚላህ የሚል ላይ አሁንም ትንሽ አንቀጽ ያልቃል፣ ቢስሚላህ ይላል። ቢስሚላህ الرحمن ብሎ አሁንም ሌላ ይጀምራል። እንደዚህ ባጭር አጭር እያለቁ ቢስሚላህ الرحمن الرحيم በሌላ የሚጀምሩ እንደዚህ አጫጭሮቹ ማለት ነው ሙፈሰላ ተብሎ ይጠራል። التي كثر الفصل بينها بالبسملة بسم الله الرحمن الرحيم በሚል የሚለያዩ አሁንም አጭር አጭር ነው። ለምሳሌ በሱረቱ በቀራና በሱራ አለ ኢምራን መካከል ያለው ርዝመት እንግዲህ በቢስሚላህ ነው የተያይዙታል፣ ግን በመካከላቸው ያለው ርዝመት በጣም ብዙ ነው። ግን እታች ስንወርድ የቁርአን አንቀጹ 5 6 መስመር አያው በአምስት በስድስት መስመር ያልቃል። አሁንም بسم الله الرحمن الرحيم فصل መለያ بسم الله الرحمن الرحيم ይመጣል። ከዛ ሌላው ይቀጥላል። አሁንም فصل መለያ بسم الله الرحمن الرحيم ይመጣል። ከዛ ሌላው ይቀጥላል። ለዚህ ነው እንደዚህ መለያ አንዱን አልቆ አንዱ እንደዚህ ልዩነቶች ቶሎ ቶሎ መለያየት አንዱ አልቆ አንዱ ይመጣል፣ አንዱ አንዱ ሁለቱም መካከል በብስሚላህ ቶሎ ቶሎ ስለሚለያዩ ይህንንም ስለሚበዛ ለዚያ ሙፈሰላ ተብለው ተጠሩ ማለት ነው። እነዚህ ሙፈሰላ ተብለው የሚጠሩት ያው በመዝሀብ ደረጃ የተለያየ ከተለያየ ከዚህ ምሳሌ ሙፈሰል ጥዋሉል ሙፈሰል የሚባሉ አሉ።
أوساط وسط المفصل እንዲሁም ደግሞ قصار المفصل። እነዚህ በእንደዚህ እናያቸዋለን። ማለት طوال المفصل የሚባሉት ከየት ነው የሚጀምረው በሚለው ምሳሌ ሐናቢላዎች ከሱረቱል ሁጁራት እስከ ሱረቱል ቡሩጅ ያለው ነው። ወሰጥ የሚባለው ደግሞ ከሱረቱል ቡሩጅ እስከ لم يكن الذين ሱረቱል በይና ድረስ ያለው ነው ብሏል። ቂሳር የሚባለው ደግሞ ከ لم يكن الذين كفروا ከሚለው እስከ መጨረሻ قل أعوذ برب الناس ይህን ነው። ስለዚህ አንድ ሰው طوال المفصل ከተባለ ምን ለማለት ከሱረቱል ሁጁራት እስከ ሱረቱል ቡሩጅ ያለውን ካለው አንቀጽ ይቅራ ለማለት ፈልጎ ነው። እነ ማሊኪያዎች ደግሞ طوال المفصل የሚባለው ከሚን ሱረቱ ከሁጁራት እስከ ናዚዓት ሱረቱ ናዚዓት ድረስ ያሉ አንቀጾች طوال المفصل ይባላሉ። ሙፈሰል ሆነው አይ በቢስሚላ በስሚላ ቢስሚላ ቢስሚላ የሚበዛባቸው በቢስሚላ የሚለዩ ብዙ ቦታ በቢስሚላ ቢስሚላ እየተለያዩ የሚመጡ ብዙ አንቀጾች ከመሆናቸው የተነሳ ሙፈሰል ተባሉ። ግን طوال ናቸው፣ ትንሽ ርዝመት አላቸው። وأوساطه ሙፈሰል ሆኖ أوساط የሚባሉ ደግሞ ከሱረቱል ቡሩጅ እስከ لم يكن الذين ያለው ነው ብሏል። ከ لم يكن الذين እስከ መጨረሻው ያለው ያኒ ከዓበሰ ነው ማለት ማሊኪዎች እስከ ናዚዓት፣ ከዛ ከ أوساط የሚባሉት ከዓበሰ እስከ ዱሃ ያለው ነው አሉ። እንዲሁም ደግሞ ቂሳር የሚባለው ደግሞ ከዱሃ እስከ መጨረሻ ያለው ቁርአን አንቀጽ ነው አሉ። ምክንያቱም ቂሳር የተባሉት በጣም ሙፈሰል ናቸው። አዎ ቂሳርም አጭር ናቸው። ሐናቢላዎች ደግሞ አይ የሚጀምረው ከሱረቱል ቃፍ ነው አሉ። ስለዚህ طوال المفصل ከሱረቱል ቃፍ ጀምሮ ያለውን ነው። ከዚያ እስከ ተወሰነ ድረስ ያሉት እስከ ሱረቱል ቡሩጅ ወይም ደግሞ እስከ ሱረቱል ናዚዓት ድረስ ያለው طوال مفصل። አውሳጡ ማለት ከእንደዚህ ከዓማ ጁዝ አጠገብ አካባቢ እስከ ሱረቱ ዱሃ እስከዛ ድረስ لم يكن الذين ያሉት እነሱ አውሳጥ ይባላሉ። ወይም ደግሞ ከሱረቱል ቂያማ እዚህ አካባቢ ያሉት ማለት ነው። ቂሳር የሚባሉት ደግሞ እንግዲህ ታች ያሉት አጫጭሮቹ ማለት ነው። አጫጭሮቹ ታች ያሉት እነሱ ቂሳር ይባላሉ። አሁን እዚህ የፈለጉት ያንን ነው። እና አፍደሉ እንግዲህ ከፋቲሃ በኋላ አሚን ካለ በኋላ በላጩን ይቅራ፣ ያኒ በላጩ የቁርአን አንቀጽ መቅራቱ ነው። ይህም የቁርአን አንቀጽ ሲቀራ በላጩ أن تكون القراءة في الظهر በዙሁር በዐስርና በዒሻ በእነዚህ በሶስት ሰላቶች ላይ መቅራት ያለበት من أوساط المفصل። أوساط የተባሉት የትኞቹ መካከለኞቹ፣ ሙፈሰል የተባሉት የትኞቹ ናቸው? ሙፈሰል ማለት እንግዲህ ከሱረቱ ቃፍ ጀምሮ እስከ ታች ያሉት ሙፈሰል ይባላሉ። ምክንያቱም ሙፈሰል የተባሉበት ምክንያት ምንድን ነው? በሁለቱ አንቀጾች መካከል በብስሚላ ስለሚለዩ ቶሎ ቶሎ አንዱ አንቀጽ አልቃል በቶሎ አሁንም ብስሚላ ይመጣል፣ አሁን ሌላ ይቀጥላል፣ አሁን ብስሚላ ቶሎ ይመጣል። እንደዚህ በብስሚላ እየተለዩ ቶሎ ቶሎ የሚለያዩ ይህንም በብዛት ይሄ ነገር የሚካሄድባቸው ስለሆኑ ነው ሙፈሰል የተባሉት። አውሳጥ የተባሉት ጥዋሎቹ እንግዲህ ከሱረቱል ሁጁራት እስከ ወይም ከሱረቱል ካፍ እስከ ሱረቱ ናዚዓት ወይም ደግሞ እስከ ሱረት አልቡሩጅ ድረስ ያለው ነው ብለናል። ቂሳር አውሳጥ መካከለኛ ሙፈሰል ሆኖ አውሳጥ የሚባሉት ከዛው ጀምሮ ማለት ከዓማ ጁዝ አካባቢ ወይም ደግሞ ከናዚዓት ወይም ደግሞ ከሱረቱ አበሰ ጀምሮ እስከ ሱረቱ ዱሃ ወይም ደግሞ ሱረቱል በይና ድረስ ያሉት አውሳጥ መካከለኛ ናቸው። ቂሳር ደግሞ የሚባሉት የትኞቹ ናቸው? ከዚያ በኋላ ያሉት ትንንሾቹ ለማለት ተፈልጎ ነው። ስለዚህ أوساط المفصل ማለት ያ ነው። ሙፈሰል ሆነው ግን አውሳጦቹ መካከል አይ ጥዋሎቹ ሳይሆኑ ሙፈሰሎች ወይም ቂሳሮቹ ሳይሆኑ እነዚህ ቢቀራ በእነዚህ በሶስቱ ላይ በዙሁር በዐስርና በዒሻ የተወደደ ነው። وفي الفجر በፈጅር ሰላት ላይ ግን من طواله ያለ ረዣዥሞቹ የት ለማለት ፈልጎ ነው? ከሱረቱል ቃፍ አካባቢ ያሉት ማለት ነው። ከዚያም በላይ ያሉት ከሱረቱል ቃፍ ወይም ከሱረቱል ሁጁራት አካባቢ እስከ ታች እስከ አማ ድረስ ወይም ደግሞ እስከ ተባረክ ድረስ ያሉትን እነሱ طوال ይባላሉ። طوال مفصل። ስለዚህ በእነሱ መቅራት አለበት። وفي المغرب መግሪብ ላይ ከሆነ ደግሞ من قصاره አይ ከትንንሾቹ ቂሳር ማለት እንግዲህ ከሱረቱ ዱሃ በታች ያሉት ማለት ነው። ከሱረቱ لم يكن ከሱረቱል በይና በታች ያሉት እነሱ ቂሳር ይባላሉ። እነሱ መቅራቱ በላጭ ነው። ስለዚህ መግሪብ ላይ በጣም ያጠረ ነው ማለት ነው። ቂሳር ነው የሚቀራው። በዙሁር በዐስርና በኢሻ ደግሞ أوساط المفصل መካከለኛዎቹ ማለት ነው። እንዲሁም ደግሞ በፈጅር ሳ ጥዋሉ ረዣዥሞቹ ይቀራል። ይሄ ቢያደርግ የተወደደ ነው። የነቢዩም የሶላት ሁኔታ በዚህ መልኩ ነበረ። ግን وفي بعض الأحيان ነገር ግን በአንዳንድ ሁኔታ في بعض በከፊል الأحيان ሁኔታዎች ግን በከፊል ሁኔታዎች ግን በከፊል ጊዜያቶች ግን من طواله መግሪብ ማለት ነው። መግሪብ ላይ من طواله ረዣዥሙን ይቀራል።
أو ወይም ደግሞ أوساطه ወይም ደግሞ መካከለኛዎቹ أعني في المغرب አይ በመግሪብ ሰላት ለምን ከነብዩ ተገኝቷል። አንዳንዴ ነብዩ عليه الصلاة አንድ ሱራ ረዥሙን ይቀሩ ነው መግሪብ ሰላት ላይ ማለት ነው። ሱረቱ ነጅም እንደቀሩት ማለት ነው። ስለዚህ አንዳንዴ መግሪብ ላይ በቃ አብዛኛው ወይም ከነብዩ አብዛኛው ጊዜ ምንድን ነው እንቂሳር አጫጭሮቹ ነው የሚቀሩት። ግን وفي بعض الأحيان አንዳንድ ጊዜ ግን من طواله ከታላላቃቸው ረዣዥም ከሆኑት ማለት ነው። ቅድም ከጠቀስ ሱረቱ ነጅም ሊሆን ይችላል፣ ሱረቱ ዛሪያት ሊሆን ይችላል። እንዲሁም ደግሞ ሱረቱ ጁሙዓ ወይም ደግሞ ሱረቱ ሙናፊቅ ሊሆን ይችላል። ወይም ደግሞ ሱረት ሌላም ተባረክ ሊሆን ይችላል። ሊቀራ ይችላል ማለት ነው። አንዳንዴ መግሪብ ላይ እንደዚህ በጢዋሎቹ ሊቀራ أو أوساط ወይም መካከል ላይ ያሉት እነ ዓበሰ እነ ዓማ እነ ናዚዓት እነሱም ሊቀራ ይችላል አንዳንዴ ማለት ነው። ግን ሁሌ አይደለም። ሁሌ ግን መቅራት ያለበት ቂሳር ነው መግሪብ ላይ። ግን وفي بعض الأحيان አንዳንድ ሁኔታ ግን በአንዳንድ ጊዜ ግን من طواله ነብዩ ላይ እንደተገኘው ረዣዥሙ ወይም أوساط መካከለኛው ሊቀራ ይችላል። አይ አንዳንድ ጊዜ በረዣዥሙ ወይም ደግሞ መካከለኛው ይቅራ ምለው ስል የምፈልግበት في المغرب መግሪብ ላይ ለማለት ፈልጌ ነው አሉ። كما ثبت ልክ እንደጸደቀው ወይም እንደመጣው ማለት ነው። ذلك ይህን ነገር عن النبي صلى الله عليه وسلم ከነቢዩ እንደተገኘ አንዳንዴ في بعض الأحيان ነቢዩ عليه الصلاة والسلام في طوال ወይም أوساط ያሉ አንቀጾች ይቀሩ ነበር መግሪብ ላይ። ስለዚህ ከሳቸው ይጸድቋል። አንዳንዴ መግሪብ ላይ ኢማም ረዘም ቢያደርግ ምንድነው ዛሬ ተሐጁድ ነው እንደምንሰግደው አትበሉ፣ ሱና ነው ከነቢዩ የተገኘ ነው ማለት ነው። የተገኘ ነው። ሁሌም ብቻ አይሁን። ويشرع ነገር ግን ይደነገጋል أن تكون العصر ሱረቱል ዐስር መሆኑን ማለት ነው። أخف ትንሽ አነስ ያለ መሆኑ من الظهر ከዙሁር አንጻር ዐስር አነስ ይላል ማለት ነው። ፈጅር ከሁሉም ረዘም ይላል በሁሉ ነገር። ከዚያ ዙሁር ትንሽ ረዘም ይላል። ከዚያሳ ዐስር ትንሽ ከዙሁር أخف አነስ ቀለል ያለ ነው ማለት ነው። ስለዚህ የዙሁር ሰላት ሲያሰግድ ኢማሙ ትንሽ ረዘም ያደርገዋል። ከዚያ ዐስር ላይ ከዙሁር ትንሽ አነስ ያደርገዋል ማለት ነው። አነስ ያደርገዋል። ይሄ መሆኑ ሱና ነው ከነብዩ የተገኘ ነው። ويشرع ይደነገጋል أن تكون መሆኑን العصر የሶላት የዐስር ሰላት መሆኑ أخف ቀለል ያለ من الظهر ከዙሁር ቀለል ወይም አነስ ያለ መሆኑ ይደነገጋል። ይሄም ሱና ነው። ሰባተኛ يركع ርኩዕ ያደርጋል። እንግዲህ አሁን ጨርሷል ማለት ነው። ፋቲሃ ቀርቷል። ከፋቲሃ በኋላ ቁርአን ቀርቶ ጨርሷል። ስለዚህ አሁን ወደ ርኩዕ ነው የሚወርደው ማለት ነው። يركع ርኩዕ ያደርጋል። ርኩዕ ሲያደርግ مكبرا الله أكبر ያለ ሆኖ ማለት ነው። الله أكبر ያለ ነው። ምክንያቱም ይሄ ተክቢራ ነው አይደለ? تكبيرة الانتقال ይባላል። መሸጋገሪያ ማለት ነው። ከአንዱ ወደ አንዱ፣ ከሩኩዕ ወደ ስጁድ፣ ከቅያም ወደ ሩኩዕ፣ ከሩኩዕ መነሻ መውረጃ انتقال ይባላል። تكبيرة الانتقال። ያኛው የመጀመሪያ ላይ ስንገባ الله أكبر የምንለው ሰዓት تكبيرة الإحرام ይባላል። تكبيرة الإحرام ይባላል። ያ የመጀመሪያ ሰላት ላይ ስንገባ الله أكبر የምንለው በሱ አሳልፈን። አሁን ግን ይሄ يكبر مكبرا يعني يركع مكبرا الله أكبر ብሎ ሩኩዕ ያደርጋል። رافعا يديه እጃቸውን ቀና አድርገው አንስተው ማለት ነው። رافعا ያነሱ ሆነው ማለት ያነሳ ሆነው يديه ሁለቱ እጆቹ ወደ ላይ ያነሳ ሆነው የሚያነሳ إلى حذو منكبيه ልክ በትከሻው ትይዩ أو أذنيه ወይም ደግሞ በሁለት ጆሮቹ ትይዩ ማለት ነው። ልክ ወደ ሩኩዕ ሲወርድ አሁንም እጁ ዝም ብሎ እንዲሁ እንዳለ ዝም ብሎ አይደለም የሚወርደው። አንዳንድ ሰው እንደሚያደርገው ማለት ነው። ፋቲሃ ሲቀራ እጁ እዚህ ላይ ነበረ ደረቱ ላይ ማለት ነው። ከዛ ወደ ሩኩዕ ሲወርድ እጁ ሳያነሳ ወደ ትከሻው ትይዩ ወይም ደግሞ ወደ ጆሮዎቹ ትይዩ ሳያነሳ ቀጥታ ዝም ብሎ ወደ ታች ይወርዳል። እጁ ዝም ብሎ አውርዶ ወደ ጉልበቱ ያወርዳል ማለት ነው። ያ መሆን የለበትም። ሱናው እጅ ማንሳት ነው። الله أكبر ብሎ ሊወርድ ማለት ነው። ወደ ስጁድ ወደ ሩኩዕ ሊወርድ ሲል እጁን አንስቶ ልክ መጀመሪያ تكبيرة الإحرام ሲል በነበረበት ሁኔታ፣ ምክንያቱም تكبيرة الإحرام በሚል ጊዜ እጁ በሁለተኛ ሁኔታ ያነሳል ብለን አንደኛ በትከሻው ትይዩ፣ ሁለተኛ በጆሮቹ ትይዩ ያነሳል ብለን ነበር። አሁንም ወደ ሩኩዕ ሲወርድ الله أكبر ይልና እጁ ያነሳል። በትከሻው ትይዩ ወይም በጆሮቹ ትይዩ እጁ አንስቶ ቀጥ አድርጎ ማለት እጅ ባይሆን ሲነሳ ቀጥ ተደርጎ ጣቶች እንዲህ ሰብሰብ አድርጎ ቀጥ አድርጎ ማለት ነው። እንዲህ ጣት ሰበር አድርጎ እንዲህ ዝም ብሎ ጠቀስ ሳይሆን ሰብሰብ አድርጎ ቀና ቀጥ አድርጎ ከዚያ ሁለት እጆች በትከሻ ትይዩ ወይም በጆሮ ትይዩ አድርጎ الله أكبر ብሎ ሩኩዕ ይወርዳል። ያኒ ሩኩዕ ይወርዳል። يركع ማለት ሩኩዕ ነው። جاعلا ያደረገ ሲሆን رأسه ጭንቅላቱ ማለት ነው። ጭንቅላቱ ራሱ ወይም ጭንቅላቱ حيال ትይዩ ማለት ነው። ظهره በጀርባው ትይዩ ያደረገው። ይሄ ደግሞ ሩኩዕ ላይ ሊኖረው የሚገባ ሁኔታ ማለት ነው። ሩኩዕ ላይ ሊኖረው የሚገባ ሁኔታ ትከሻ ያኒ ጀርባችን ከጭንቅላታችን ትይዩ መሆን አለበት። አይ እኩል ማለት ነው። እኩል ጭንቅላታችን ከፍ ወገባችን ዝቅ ወይም ደግሞ ጭንቅላታችን ዝቅ ወገባችን ከፍ እንደዚህ የተጎራበጠ መሆን የለበትም። በቃ ለጥ ያለ ማለት ነው። ልክ በጀርባህ መሃል ላይ ባለው በመስመሩ ላይ ውሃ ቢቀመጥ ውሃ ቢደፋ ወደ ኋላም ወደፊትም በቃ እንዳይሆን ቀጥ ብሎ እዛ ላይ ውሃ ቢቀመጥ ውሃ ትንሽ የጠብ ቢደረግ እዛ ቦታ መቀመጥ የሚችልበት ሁኔታ አይ straight ቀጥ ያለ ማለት ነው። ጀርባህ ቀጥ ታደርጋለህ። አንዳንድ ሰዎች እዚህ ላይ ብዙ ጊዜ እንደምናየው አብዛኛው ሰዎች ስህተቱ ምንድነው? ጉልበቱ እንደዚህ እንዳለ በቃ ብቻ ትንሽ ነው ነካ የሚያደርገው፣ ጭንቅላቱ እዛው እንደቆመ እኮ ነው ያለው፣ እንደቆመ ነው የቆመ ሰው ብቻ ዝም ብሎ ትከሻው ጋር ትንሽ ዝቅ ያደርጋል። ይሄ ስህተት ነው። መስተካከል፣ ጥምዕናን እንዲሁም ደግሞ ይሄ መውረድ ቀጥ ማለት አለበት። አንዳንዱ ደግሞ እጁን እዚህ ላይ ጉልበቱ ይዝና ይዘቀዘቃል፣ ጭንቅላቱ ታች ያወርዳል ማለት ነው። ወገቡ ጀርባውን እንዲህ ይሰቅላል፣ ጭንቅላቱ ታች አውርዶ ጉልበቱ ጋር ይዘቀዝቃል። ይሄም ስህተት ነው። በቃ መሆን ያለበት ምንድነው? ራሳችን መሞከር አለብን። ወይም ደግሞ ጓደኞቻችን እስቲ እዩልኝ ስጁዴ ትክክል ነው ወይ፣ ጀርባዬና መቀመጫ ከኋላ ጀርባዬ እንዲሁም ደግሞ ጭንቅላቴ ትይዩ ናቸው ወይ እስቲ እዩልኝ፣ የትኛው ከፍ አለ የትኛው ዝቅ አለ እስቲ እዩልኝ እና ማስተያየት አለብን። ጓደኞቻችን ያያሉ። በቃ አሁን ትክክል መጣ ሲሉ ያንን ይዘን ማለት ያሳውቀናል፣ በዚያ ላይ ማለት ነው። ስንወርድም ትንሽም እንትን ስንልም ያሳውቀናል። ስለዚህ ያን አይተን ሩኩዓችን በእንደዚህ መልኩ ነው መሆን ያለበት። በቃ ቀጥ ያለ መሆን ያለበት የነብዩ ሩኩዕ እንደዚህ ስለነበረ ማለት ነው። ነገር ግን ዑዝር ካለ ችግር የለውም። ሩኩዕ ማድረግ ካልቻለ ቁጭ ብሎ ወይም ደግሞ በዚያው ሆኖ እንትን ሊል ይችላል። ግን አቅም እያለን ሩኩዕ በትክክል ማድረግ እየቻለን ችለተኛ ሆነን ይህንን ሩኩዕ ሁኔታችን ማበላሸት የለብንም። ምክንያቱም ሰላታችን ባሳመርን ቁጥር አጅሩ ምንዳው እየበዛ ነው የሚሄደው። ለሱ በተጨነቅን ቁጥር የበለጠ ሰላታችን እያማረ እየተስተካከለ ነው የሚሄደው። አማ ዝም ብሎ ጎንበስ ቀና ይስተካከል ሩኩዕ አይስተካከል አይስተካከል ፋቲሃ በትክክል እንቅራ አንቅራ እማና ከሆነ ግን ያ አስቸጋሪ ነው ማለት ነው። ጃኢለን ራእሰ ሒያለ ظهሪ ጭንቅላቱ በሩኩዕ ላይ እያለ በትከሻ ያኔ በጭንቅላቱ በጀርባው ትይዩ straight ወጥ ለጥ ያለ ይሆናል ማለት ነው። ዋጢዕን ያስቀመጠ ሆኖ يديه እጁን ያስቀምጣል፣ على ركبتيه በሁለቱ ጉልበቶቹ ያስቀምጣል። ጉልበቶቹ በእግር ጉልበቶቹ ላይ ያስቀምጥና ባይሆን مفرقا ለያይቶ ማለት ነው። أصابعه ጣቶቹ ለያይቶ ጉልበቱ እንዲህ ለያይቶ ይጨብጣል ማለት ነው። ይዛል ጣታችን እንደዚህ ገጥመን አይደለም ጉልበታችን የሚይዘው በሩኩዕ ጊዜ። ምክንያቱም ሩኩዕ ስናደርግ እጃችን የት ነው የሚሄደው? እታች ጉልበት ላይ ይወርዳል። ስለዚህ ጉልበታችን ጣታችን እንዲህ ለያይተን ጉልበታችን መያዝ አለብን። ጣቶቻችን ሩኩዕ ላይ ሆነን ጉልበታችን በምንይዝበት ጊዜ مفرقا የተለያዩ መሆን አለበት። አይ ሰብሰብ ያሉ እንደዚህ ሰብሰብ አድርገን ዝም ብለን ጉልበታችን ላይ ጫን እንደዚህ ማስቀመጥ ሳይሆን እንደዚህ ለያይተን ጨበጥ አድርገን እንትናችን መያዝ ማለት ነው። ጉልበታችን መያዝ። ይሄም ወሳኝ ነጥብ ነው። ብዙዎቻችን ምናልባት አናስተውል ይሆናል። واضعا ያደረገ ሆኖ ያስቀመጠ ሆኖ يديه እጁ على ركبتيه በጉልበቶቹ ላይ ባሁን مفرقا ለያይቶ ምን ነው የሚለያየው? أصابعه ጣቶቹ ለያይቶ ጉልበቱ ላይ ያስቀምጣል። መዳፉ ጣቶቹ እንደተለያየ መዳፉ ጉልበቱን ይይዛል ማለት ነው። ባጭሩ ጣቶች ሰብሰብ አይሉ ማለት ነው። ላይ እንዲህ ትንሽ በመካከላቸው በአምስቱ ጣቶች መካከል ጉልበት ላይ እንዳስቀመጡ ክፍተት ይኖራል ማለት ነው። ከዛ ويطمئن ይጥመእናን ብሎ ማለት ይረጋጋል ማለት ነው። في ركوعه እዛው ሩኩዕ ላይ ረጋ ይላል። ይሄም ወሳኝ ነው። ዝም ብሎ ጎንበስ ከዚያ ቀና ላ የለም። ሩኩዕ ላይ ትንሽ መረጋጋት፣ ሌላው ቢቀር ትንሽ መረጋጋት፣ በደንብ መረጋጋታችን የበለጠ ለሰላታችን ወሳኝ ነው። ግን ሌላው ቢቀር እጥምኢናን ተገኘ ይባል ዘንዳ መረጋጋት አለብን። አላህ አክበር ወርዶ ሱብሃን ሱብሃን ብድግ ላ ሱብሃን የሚባል የለም። ሱብሃን ረቢል ዐዚም እዚህ ላይ ይመጣል። ويطمئن في ركوعه يقول ይላል سبحان ربي العظيم ይላል ማለት ነው። ሱብሃን ጥራት የተገባው ነው ማለት ነው። ረቢ ጌታዬ አላህ አልዓዚም ሀያል የላቅ የሆነው አላህ ጥራት የተገባው ነው ይላል። ይህንን ይላል ማለት ነው። እንዳንዳ ሰው ሱብሃን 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 ነው የሚለው። ሱብሃን ሱብሃን ዚክር አይደለም ብቻው ሱብሃን ሱብሃን ምን ሱብሃን አላህ ካላለ ወይ ሱብሃን ረቢል ዐዚም ካላለ ዝም ብሎ ሱብሃን ሱብሃን አይሆንም። ስለዚህ ሱብሃን ረቢል ዐዚም ይላል። والأفضل በላጩ أن يكررها እቺን ሱብሃን ረቢል ዐዚም የምትለዋ ይደጋግማታል። ثلاثا እዛው ሩኩዕ ላይ ሆኖ ሶስት ጊዜ أو أكثر ወይም ከዚያ በበዛ በሆነ ጊዜ። ብቻው ከሆነ የፈለገ ያክል ጊዜ መደጋገም ይችላል። ነገር ግን የሚያሰግድ ከሆነ ግን ባያበዛ ጥሩ ነው። ሶስት ጊዜ ወይም እንደዚያ ብሎ ይነሳል። ኋላ ያሉ ሰዎች ላይ ያስቸግር ማለት ነው። والأفضل በላጩ أن يكررها እቺን ሱብሃን ረቢል ዐዚም የሚለው መደጋገሙ ነው። ثلاثا ሶስት ጊዜ أو أكثر ከዚያ የበዛ በሆነ ጊዜ። ويستحب ደግሞ ይወደዳል أن يقول ማለቱ مع ذلك ከዚህ ጋር ማለት سبحان ربي العظيم ከማለቱ ጋር سبحانك اللهم ربنا وبحمدك اللهم اغفر لي የሚለው ይሄንንም ይጨምራል ማለት ነው። ይሄም ዱዓ ወሳኝ ነው፣ ሩኩዕ ላይ የሚደረግ ነው። سبحانك اللهم ጌታዬ አላህ ሆይ ጥራት የተገባህ ነህ፣ ربنا ጌታችን ተንከባካቢያችን ሁሉ ነገር፣ وبحمدك ምስጋና ሁሉ ለአንተ ነው። اللهم ጌታዬ አላህ ሆይ اغفر لي ማረኝ፣ ወንጀሌን ይቅር በለኝ ይላል ማለት ነው። سبحان ربي العظيم سبحان ربي العظيم እቺ ወሳኝ ናት። ከዚያስ እቺንም ቢጨምር ይሄ ዱዓ ቢያደርግም የተወደደ ነው። سبحانك اللهم ربنا وبحمدك اللهم اغفر لي ቀላል ዱዓ ነው። ሐፍዘን ብናደርገው በጣም ሩኩዕ ስጁድም ላይ ይደረጋል። ይሄ ዱዓ ይመጣል ኢንሻአላህ ከኋላ ከታች። طيب ኢንሻአላህ ከዛ يرفع رأسه من الركوع ከሩኩዕ ራሱ ያነሳል ማለት ነው። طيب ኢንሻአላህ እዚህ ላይ እናቆመው። የአላህ ፍቃድ ከሆነ ከዚህ ጀምረን በቀጣይ ደርሳችን የምናነሳው ይሆናል። سبحانك اللهم بحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.